ሰላም፣ እንዴት ናችሁ? የተወደዳችሁ የቻናላችን ቤተሰቦች፣ ዛሬም እንግዲህ እንደተለመደው አዲስና ለየት ባለ ቪዲዮ ተገናኝተናል። የዛሬው ቪዲዮ ሶስት ድንቅ የሆኑ የስልካችን ማናስተካክላቸውን feature ኦች ይዤላችሁ መጥቻለሁኝ። ሙሉ ቪዲዮን ተከታተሉኝ ከመጀመሪያ እስከ መጨረሻ። እንዴት እነዛን setting ኦች፣ እነዛን feature ኦች ስልካችን ላይ add ማድረግ እንደምንችል አሳያችኋለሁኝ። ቪዲዮ እንደምትወዱት አልጠራጠርም። ቻናላችንን subscribe፣ ቪዲዮአችንን like በማድረግ ጀምሩ። ቀጥታ ወደ ቪዲዮ። የመጀመሪያው የምናስተካክለው feature ስልክ ስንገዛ system app ተብለው የሚጫኑ የተለያዩ application ኖች አሉ። እኛ ልንጠቀምባቸውም ላንጠቀምባቸውም እንችላለን። የማንጠቀምባቸው ከሆነ storage ይይዙብናል፣ ባትሪ use ያደርጉብናል። እንዲሁም ደግሞ data ስንጠቀም data የሚያስፈልጋቸው application ኖች ከሆኑ data ችንን use ሊያደርጉብን ይችላሉ፣ ያደርጉብናል። So እነዛን application ኖች እንዴት አድርገን እናጠፋቸዋለን የሚለውን አሳያችኋለሁ። ወደ መጀመሪያው ወደዚህኛው feature ስናመራ ለምሳሌ እኔ እዚች ጋር የምታዩትን የተለያዩ የ application ኖች ስብስብ ውስጥ ልግባና እዚህ ውስጥ ከገባው በኋላ የማልጠቀምባቸው እዚህ ጋር Hi Times የሚል application አለ። ይህን application ተጠቅሜው ራሱ አላቅም። Download የሚል አለ normal file manager ላይ እንጂ ይሄኛውን download ተጠቅሜው አላቅም። ይሄን application እንዴት እንደማጠፋው ላሳያችሁ። ተጭነን እንይዘዋለን። ከዛም በኋላ እንደምታዩት uninstall የሚል feature የለውም። App info የሚለው ላይ እንገባለን። App info የሚለው ላይ ከገባን በኋላ አጠቃላይ 91 ሜጋባይት ይዞብኛል። ይሄ application ተጠቅሜው አላቅም ምን እንደሚሆን፣ ምን ባትሪ ይዞ ይቻለው። ይህንን install disable እናደርገዋለን ወይም ደግሞ በሌላ እንትን ላሳያችሁ። ይሄ downloads የሚለውን application uninstall ለማድረግ ስፈልግ እዚህ app info የሚለው ላይ እገባለሁኝ። እንደምትመለከቱት ወደ storage ይዞብኛል። እዚች ጋር እኔ አስቀድሜ disable አድርጌዋለሁኝ። እናንተ ጋር ከታች የምትመለከቱ ላይ force stop open የሚል አለ። Disable ስላረኩት ይሄ application storage አልያዘም ማለት ነው። እናንተ ጋር active ነው የሚሆነው። ይሄን application disable የምትለዋን ስትነኳት disable ያደርግላችኋል። የሚይዘውን storage፣ አጠቃላይ የሚጠቀምባችሁን ባትሪ፣ የ data usage ኡን ይቀንስላችኋል ማለት ነው። ወደ ቀጣዩ feature ስናመራ አንዳንድ application ኖች እኛ የምንጠቀምባቸው፣ download የምናደርጋቸው application ኖች እኛን ለመሰለል background የሆነ ከጀርባ ሌላ ዓላማ ተሰጥቷቸው የሚሰሩ application ኖች አሉ። ለምሳሌ አሁን ካሜራ ስንጠቀም location የሚባል ነገር አያስፈልገንም። እንዲሁም ለምሳሌ ሌላ ደግሞ ካልኩሌተር ስንጠቀም ካሜራ አያስፈልገንም፣ location አያስፈልገንም፣ ማይክራፎን አያስፈልገንም። እነዚህ permission ኖች ራሱ እንዲፈቀድላቸው የሚጠይቁ application ኖች አሉ። እነዚህ application ኖች ከዋና ዓላማቸው ጀርባ እኛን ለመሰለል የተሰሩ ናቸው ማለት ነው። ይህንን እንዴት አድርገን እንከላከላለን የሚለው ላይ ስንገባ ለምሳሌ እዚህ ካሜራ አለ፣ ተጭነን እንይዘዋለን። App info የሚለውን እንነካለን። App info የሚለውን ከነካም በኋላ እንደምትመለከቱት permission የሚል አለ። ይህን permission የሚለውን እነካለሁኝ። እዚህ ጋር ካሜራ ላይ ተመልከቱ። Location አሁን ተፈቅዶለታል። ካሜራ ስንጠቀም location መፍቀዱ ከእኛ ከምንጠቀመው ጋር ምንም አይነት use ስለሌለው location የሚለውን የተፈቀደውን permission off እናደርገዋለን። ምክንያቱም እኛን ለመሰለል የተሰራ ስለሆነ ማለት ነው። እንዲሁም ሌሎች ላይ ካልኩሌተር ስትጠቀሙ ካሜራ on እንድታደርጉለት permission የሚጠይቃችሁ ከሆነ፣ location on እንድታደርጉለት፣ ማይክራፎን on እንድታደርጉለት የሚጠይቃችሁ ከሆነ እናንተን ለመሰለል የተሰራ ነው ማለት ነው። ይህን አውቃችሁ እንድጠነቀቁ ነው። ሶስተኛው feature ኣችን ደግሞ setting ውስጥ እንገባና ብዙዎቻችሁ ባትሪ ቶሎ ቶሎ እያለቀብን እንቸገራለን። ምንም ነገር ሳንጠቀም ቶሎ ያልቅብናል ባትሪ። እንዲሁም ደግሞ አንድ application የተጠቀም ሌሎች application ኖች ባትሪያችንን use ያደርጋሉ። ያን እንዴት ነው የምንከላከለው የሚለውን feature ነው የምናይበት። Setting ውስጥ እንገባለን። Setting ውስጥ ከገባን በኋላ ባትሪ ብለን search እናደርጋለን። አንዳንዶቹ battery saving mode የሚል አለ። ባትሪ ብለን save እናደርጋለን። ባትሪ ብለን እንጽፍለታለን። ባትሪ ብለን save search ካደረግን በኋላ የሚያመጣልን በርከት ያሉ ኦፕሽኖች ይኖራሉ። Look፣ አሁን እዚህ ጋር እኔ ጋር በርከት ያሉ ባትሪ ላይ setting ኦችን አመጣልን። እኛ የምንፈልገው battery optimization የሚለውና battery usage የሚለውን setting ነው ዛሬ የምናስተካክለው። Battery usage የሚለውን ስንነካ ምን ምን application፣ የትኛው application more የኛን ባትሪ እየወሰደው እንደሆነ recommend ያደርገናል ማለት ነው። እዚህ ጋር እንደምትመለከቱት file manager ወደ 5% ወስዶብኛል። አጠቃላይ ከ100% ምን ያህል የትኛው application ምን ያህል use እንዳደረገብኝ data፣ WiFi recommend ያደርገኛል ማለት ነው። Screen አጠቃላይ on ስናደርገው ራሱ data use ያደርጋል። ይሄንን እንድናስተካክል ያደርገናል ማለት ነው። ሁለተኛው ደግሞ battery optimization የሚለውን እንነካለን። እንዳይበላንስ ባትሪያችን ቶሎ እንዳያልቅ የምናስተካክልበት ማለት ነው። Battery optimization የሚለውን ከገባም በኋላ optimized የሚለውን on ማድረግ አለብን። ባትሪያችን በጣም strong ሆኖ long life እንዲኖረው፣ ረዘም ያለ ጊዜ እንዲይዘን optimized መሆን አለበት። Not optimized ብሎ የሚያስቀምጣቸው application ኖች አሉ። System application ኖች እንደ phone አለ፣ የ message፣ የ Google service፣ አጠቃላይ system ኡ ላይ carrier ሆኖ አጠቃላይ normal እንትን ሆኖ የሚሰሩ application ኖች not optimized ነው የሚሆኑት። Optimized ተብለው የሚቀመጡ ደግሞ ሌሎች እኛ የምንጭናቸው application ኖች ልክ እንደምትመለከቱት አሁን እዚህ ላይ optimized battery use ነው የሚለው። Optimized መሆኑ የሚያገለግለን ባትሪያችን long life እንዲኖረው ነው። Not optimized ከሆነ እናንተ ለምሳሌ አሁን ይሄን እንደምታዩት not optimized ይላል። Optimized የሚለው recommended for battery life ይላል። Battery better life፣ ባትሪያችን የተሻለ life እንዲኖረው ያደርጋል። Not optimized ካልነው ግን ሳንጠቀምበት ራሱ ባትሪያችን እየበላ ባትሪያችን ቶሎ እንዲያልቅ ያደርጋል ማለት ነው። ይሄንን optimized በማድረግ የሁሉንም application ኖች እናስተካክላለን። እዚህ ጋር እኔ ጋር እንደምትመለከቱት ሁሉንም application ኖች optimized አድርጌ ነው የምጠቀመው። ቶሎ ቶሎ ባትሪ አይበላኝም። ይሄን ይመስላል የዛሬው ቪዲዮአችን። ቪዲዮአችን እንደተመቻችሁ አልጠራጠርም። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። ቪዲዮአችንን like እንዲሁም ቻናላችንን subscribe ማድረግ አትዘንጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።